ሀኒዬ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም። ሀሴቲ፣ ይሄ ሱቅ በስምሽ ንግድ ፈቃድ አውጥቼ የከፈትኩልሽ የአንቺ የራስሽ ሱቅ ነው።
እማዬ ምን እያልሽኝ ነው?
እውነቴን ነው የኔ ልጅ፣ አንቺ በእኔ ነው የወጣሽው። ደግሞ ስራ ወዳድነትሽን በጣም ነው የወደድኩት። ከዚህ በኋላ የሱቅ ያንቺ ነው።
ወይኔ እማዬ፣ እኔ ይሄን ማመን አልችልም።
ሀሴቲ ደስ አለሽ አይደል?
በጣም እማዬ፣ ምን እንደምልሽ አላውቅም።
እንኳን ደስ አለሽ የኔ ልጅ።
አሁን ወደ መስመር የገባሽልኝ። ይህንን እድል ስጠብቅ ነበር የከረምኩት። አሁን እስከ ቤቱም ቢሆን ሽጬው ገንዘቡን ይዤ እልም እልልሻለሁ።
ከዘላለም ጋር አንድ ሁለት ቀን አይቻችኋለሁ።
እንዴት?
ይህ ነው የገረመሽ? የት እንደምትኖሪ፣ እዛ ቤት ለምን እንደገባሽ፣ ባለፈውም በስምሽ ሱቅ እንደተከፈተልሽ ሁሉንም ነገር አውቃለሁ።
እንዴ ማርቆስ፣ ምን እያልክ ነው?
አባዬ እስከ ዛሬ ስሰራ የነበረው አንተ እንደምታውቀው ቢሮ ውስጥ አይደለም።
እና የት ነበር?
የቤት ሰራተኛ ሆኜ ነው ስሰራ የነበረው።
እንዴ ሀንዬ፣ ምን አረኩሽ? ምን በደልኩሽ?
አባዬ እኮ ምንም ማለት አይደለም። ለአንተ እኔ የትም ቦታ ብገኝ ግድ የለኝም።
ሀንዬ።
አባ እባክህ ምንም አትበለኝ። እግዚአብሔር ፈቅዶ ጤና ተመልሶ አይደል? በቃ ማመስገን ነው ያለብን አባ።
ልጅ ለመሆኑ ይህንን ያህል መከራ እንዴት ቻልሽው? ይህንም ያህል ችግር ስለመሸከም ጫንቃውን ኬት አገኘሽው? ትከሻውን ኬት አገኘሽው? ልጄ ኬት አገኘሽው? እንደምን በረታሽ? እንደምን ጉልበት አገኘሽ ልጄ?
አባ ያንተ ልጅ አይደለም ከአንተ ነው። አባ ያደረግኩት ነገር በሙሉ ቅር አይለኝም።
ምን ጉድ ነው የምታሰሚኝ? ምንድን ነው አንዬ? ተይ ተይ ተይ፣ ምንም አትንገሪኝ። በቃ ይበቃ።
አቶ ኖላዊ ከሀና ጋር ቤት እየተጨዋወቱ ይሄ ፍራሽ ላይ መተኛቱ አልበዛብሽም? ለምን አትንቀሳቀሽም? ይላታል። ሀና ደግሞ አባዬ ስራ የለም የት ልንቀሳቀስ ትሎና ወይ ካልሆነ ቡና ላፍላ እያለችው እየተጨዋወቱ አቶ ኖላዊ ዛሬ እኮ ጋዜጠኛውን አገኘሁት ይላታል። ሀናም የት ነው ያገኘኸው ብላ ስትደነግጥ መንገድ ላይ አግኝቼ አንገቱን አንቄ የጠየቅኩት እሱም ምንም እንደማያውቅ ነገረኝ። እርግብ እንደማንኛውም ሰው ማስረጃ ይዛ መጣች። ከዛን የራሴ ፕሮግራም ላይ አቀረብኳት አለኝ ሲላት ሀና ደግሞ በዚህ ትደነግጥና አባዬ ለምንድን ነው እንደዚህ ያረከው? ይሄ ነገር ይቅርብኝ፣ እኔ ያልፈልጋቸውም ሰዎቹን አላልኩም እንዴ ስትለው አቶ ኖላዊ ያ የማይሆን ነገር ነው። ለምንድን ነው ያንቺን ማንነት የሚወስዱት? ያንቺን ማንነት የወሰዱ ሰዎች መጋለጥ አለባቸው። ይሄ የክብር ጉዳይ ነው ይላታል። ሀና አባቷ እንዲተው ደጋግማ ብትለምነውም አቶ ኖላዊ ያ የማይሆን ነገር ነው ይላታል። ወደ እነ ሜላት ቤት ስንሄድ ደግሞ እርግብ ሳሎን ሶፋ ላይ ቁጭ ብላ ጥፍሯን ቀለም እየቀባች ማርቆስ ይደውልላታል። እሷም ስልኩ ስታነሳ በዘፈን ሲጀምርላት ማነህ ማንነትን ተናገር ወይ ካልሆነ ስልኩን እዘጋለሁ ስትለው ማርቆስ የባህር ዳር ነኝ ይላታል። እሷም ማርቆስ ብላ ስትደነግጥ አዎ ካሁን በኋላ አልደውልብሽም፣ አንቺ ነሽ የምትደውዪው፣ ምክርሽን ሰምቼ አዲስ አበባ ለመኖር መጥቻለሁ ይላትና ስልኩን ይዘጋባታል። እርግብ ደጋግማ hello ብትልም ስልኩ ተዘግቷልና በሀሳብ ወደ ኋላ ትመለሳለች። ከዚህ በፊት ባህር ዳር ላይ እሱ መንገድ ላይ የጠበቃት እንደሚወዳት ሲነግራት እሷ ደግሞ እኔ አንተን አልወድህም፣ በዛ ላይ ደግሞ አንተ አዝማሪ ነህ፣ እኔ አዝማሪ አይመቸኝም ስትለው በቃ እንደዛ ከሆነ ዘፈኑን እተወዋለሁ ሲላት አንተ ፈጣሪ የሰጠህን ችሎታ ለሴት ብለህ የተውክ ነገ ደግሞ ሌላ የተሻለች ሴት ብታገኝ እኔን እንደማትተወኝ በምን እርግጠኛ ሆናለሁ? መጀመሪያ አላማህን አስቀድም፣ እኔ አንተን አልፈልግም አልወድህም ያለችውን ሶፋ ላይ ቁጭ ብላ ታስታውሰዋለች። አሴርና ተምቹ መንገድ ላይ እየሄዱ ደግሞ ተምቹ father በቃ ገገሙ ማለት ነው ይላል። አሴርም ቢገግሙ አይፈረድባቸውም፣ የሰራው foul እኮ በጣም ከባድ ነው፣ ጋዜጠኛው ራሱ እንዴት አንቆ እንዳናዘዙት አንተ አላየህም እያለው ስልኩ ይጠራል። የደወለለትም ዱባለን ሲፈልግ የነበረ ሰውዬ ነውና እንዴት ነው ልጁን አገኘህልኝ ሲለው አላገኘሁትም፣ እንደውም ቆይ አንድ ጀለስ ያለ ከሱ ጋር እንፈልጋለን ሲለው እኔም እናንተ ሰፈር ነው ያለው ለምን አንገናኝም እንደውም ሲላቸው እሺ ይልና አሴር ለተምቹ ነግሮት አብሮ ሰውየውን ሊያገኙት ይሄዳሉ። በቀጣዩ ትዕይንት ደግሞ የነሃና ቤት እንሄዳለን። ሃናና ሰላም ወደ ቤት ገብቷል። ሰላም ስለ ደከማት ሃና ደክሞሻል አይደል ስትላት ሰላም ደግሞ አዎ ደክሞኛል፣ ከስንት ጊዜ በኋላ class ስለጀመርኩኝ ቢሆንም ግን ከአንቺ ጋር class ስለጀመርኩ በጣም ደስ ብሎኛል ትላታለች። እዚህ ጋር የምንረዳው ሃና class ጀምራለች። ቢሆንም ስለ ክፍያ በጣም አሳስቧታል። የገባንበት ኮሌጅ እኮ ክፍያው ከባድ ነው፣ እሱ ነገር አሳስቦኛል ስትላት፣ ሰላም ደግሞ ተይ አትጨናነቂ፣ ኬትም ኬትም ብለን እንፈልጋለን። አባዬ ደግሞ በጣም ነው የሚወድሽ፣ ከእርግብ በላይ አንቺ ልጁ እንድትሆኚ ይፈልግ ነበር። እሱም ብንጠይቀው እሱ እሺ ይለናል። አንቺ ስለ ክፍያው አትጨናነቂ፣ አሁን ተነሽና ርቦኛል ምግብ ስጭኝ ትላታለች። ወይዘሮ ሜላት ደግሞ ባለፈው እርግብን surprise አለሽ ስላለቻት በመኪና አይኗን አስራ ታመጣትና መጋረጃ የሚሸጥበት ሱቅ ታስገባታለች። አይኗን ከፈታችላት በኋላም ከአሁን በኋላ እዚህ ነው የምትሰሪው ትላታለች። እርግብም እዚህ ተቀጥሬ ነው የምሰራው፣ እዚህማ ተቀጥሬ አልሰራም። እስኪ አስቢው የሜላት ልጅ እዚህ ተቀጥራ ነው የምትሰራው ቢባል ለክብርሽ ራሱ አስቢ ስትላት፣ ወይዘሮ ሜላት ደግሞ ለክብሬ ይሄን ያክል ስለምትጨነቂ በጣም ነው ማመሰግንሽ፣ ግን ደግሞ አንቺ እንደምታስቢው አይደለም። ይሄ ሱቅ በአንቺ ስም ንግድ ፍቃድ አውጥቼ የከፈትኩልሽ የራስሽ ሱቅ ነው ስትላት እርግብ በጣም ደስ ይላታል። በመቀጠልም ወይዘሮ ሜላትን ታቅፋትና በሆዷ አሁን ገና ወደ መንገድ የመጣሽልኝ፣ ከፈለኩ ከነቤቱ ሽጬ ብሩን ወስጄ እብስ እልልሻለሁ፣ ወደ መንገዴ መተሽልኛል እያለች ትደሰታለች። ወይዘሮ ሜላት ደግሞ የምሯን የተደሰተች እየመሰላት ደንበኞችሽን ደግሞ እንዴት ማስተናገድ እንዳለብሽ አንድ የሚያውቅ ልጅ አለ፣ እሱ በደንብ ያሳይሻል፣ አሁን ነይ እዛ ጋር እንቀመጥ ትላታለች። ተምቹና አሴር ደግሞ ዱባለን የሚፈልግ ሰውዬ ጋር ደርሶ ሰውየውን ሲያገኙት ሰውየው ተምቹን እንዳየ እኔ የምፈልገው እሱን አይደል እንዴ እያለ ዘሎ ተምቹን ያቅፈዋል። ተምቹም አሴርም ግራ ሲጋቡ ከዛ ድረስ የመጣሁት እኮ እሱን ፍለጋ ነው፣ ፈልግልኝ ያልኩ እሱ ነው ይለዋል። አሴርም ይሄ እኮ ጓደኛዬ ነው ተምቹ ነው የሚባለው ሲለው አዎ እሱን ነው የምፈልገው፣ እሱን ፍለጋን የመጣሁት ሲለው ተምቹም ትንሽ ግራ ይጋባና ጆሮ አምልጥ አምልጥ እያሉ ሁለቱም ይሮጣሉ። ትንሽ ሮጦ የሆነ ቦታ ዳር ላይ ለመረጋጋት ቆም እንዳሉ አሴር ሰውየው ማን ነው ታውቀዋለህ እንዴ ሲለው ተምቹ ደግሞ እኔ ዘመድ የለኝም፣ ሰውየው እርግጠኛ ነኝ መኮንንን የገደሉ ሰዎች ናቸው፣ እኛንም ሊገሉ ነው የሚፈልጉት ሲል አሴር በቃ እንደዛ ከሆነ እንሩጥ ይሉና ሩጫቸውን ይቀጥላሉ። ወደ እርግብ ሱቅ ስንሄድ ደግሞ እርግብ አዲስ ደንበኛ እያስተናገደች ወይዘሮ ሜላት ደግሞ ቁጭ ብላ እያየቻት ነበርና እርግብ ተመልሳ መታ ቁጭ ስትል እንዴት ነው ስራው የሚለመድ አይነት ስራ ነው እንዴት ትላታለች። እርግብም አዎ ምንም አይልም፣ ከዚህ በፊት ሱቅ ላይ ተቀጥሬ ስለሰራው ያን ያክል የሚከብደኝ አይመስለኝም ትላታለች። ወይዘሮ ሜላትም አንቺ እኮ በእኔ ነው የወጣሽው እያለቻት በቃ ምሳ ወጥተን እንብላ እያለቻት ስልኳ ይጠራል። የደወለችላትም አካውንታንቷ ነበረችና ወይዘሮ ሜላት እንዴት አረግሽ የነገርኩሽን አጣራሽ እንዴት ትላታለች። አካውንታንቷም አዎ አጣርቻለሁ፣ ግን ደግሞ ተገናኝተን ማውራት አለብን ትላታለች። ወይዘሮ ሜላትም በቃ እሺ ወይ ቢሮ እመጣለሁ ወይ ደግሞ ነገ እንገናኛለን ትልና ስልኩን ስትዘጋ እርግብ ምንድነው ስትላት አካውንታንቷ ነች የደወለችው። የሀናን አባት የወጪ ሕክምና አጣሪ ብያት ነበር። እሷ ደግሞ ምንም ልትለኝ አልፈለገችም፣ ብቻ ተገናኝተን ማውራት አለብን አለች ትላታለች። በመቀጠልም በቃ ነይ ምሳውን እንውጣ ብሎ ይነሳሳሉ። አቶ ኖላዊና ሀና ምግባቸውን በልቶ ከጨረሱ በኋላ አቶ ኖላዊ ሀናን ትምህርት ግን እንዴት ነው ይላታል። ሀናም ትምህርትማ አሪፍ ነበር፣ እኔን ግን ትንሽ የከበደኝ አንተን ብቻህን ጥዬ መሄዴ ነው። በፊት በፊት እና አሴር ራሱ አንተ ጋር ይውሉ ነበር ስትለው አቶ ኖላዊም አሁን እና አሴርን ሰው አርገሻቸው ነው ይላታል። ሀናም ልጆቹ እኮ በጣም መልካም ልጆች ናቸው፣ ያን ያክል ሰው የሚጎዱ ልጆች አይደሉም። የአሴር ጓደኛ ያኔ ፎቶና መስቀሉን የሰረቀ ጊዜ ሰዎቹ የሰጡትን ብር እኮ ያንተ ሕክምና ላይ ነው ጨምሮ የሰጡኝ ስትለው አቶ ኖላዊ ይደነግጣል። ምን ማለት ነው? ምን ጉድ ነው የምትነግሪኝ? አሁን ምን ይባላል? ለሙገሳም ለወቀሳም የማይመቹ ልጆች እያለ ይቆጫጫል። ሀና በመቀጠልም ሌላም የምነግርህ ነገር አለ። ስሰራ የነበረው አንተ እንደምታስበው ቢሮ ውስጥ ሳይሆን የቤት ሰራተኛ ሆኜ ነበር ስሰራ የነበረው ስትለው አቶ ኖላዊ ድንጋጤው ይጨምራል። ሀና ምን በደልኩሽ፣ ምን አደረግኩሽ እያለ ሲያቅፋት ሀናም አንተ እንድትታከም ምንም አይነት ስራ መስራት አለብኝ፣ ለሰራው ስራ ደግሞ ምንም አልቆጫጭም ስትለው አቶ ኖላዊ ምን በደልኩሽ፣ ምን አደረግኩ ሀና እያሉ ሁለቱም ተቃቅፎ ይለቃቀሳሉ። ሰላም ደግሞ ሳሎን ቁጭ ብላ ቲቪ እያየች እርግብ ትመጣና ወይዘሮ ሜላት ትልቅ የመጋረጃ ሱቅ እንደከፈተችላት ትነግራታለች። ሰላምም ምንም አላምን ብላ ወይዘሮ ሜላት እኮ በቀላሉ የምትሸወድ አይደለችም፣ እንዴት ነው በቀላሉ የተሸወደችልሽ? ምን አስነክተሻት ነው ስትላት፣ እርግብ ደግሞ እናታችንን ነው ወይዘሮ ሜላት የምትያት፣ እኔ ምንም አላስነካሁትም እናቴ አይደለችም ስትላት፣ ሰላም ደግሞ ይሄ ነገር እኔ በጤና አይመስለኝም ትልና ተነስታ ትሄዳለች። በቀጣዩ ትዕይንት ደግሞ ወይዘሮ ሜላትን መኪና ውስጥ እናገኛታለን። አካውንታንቷን እየጠበቀች ነበር። አካውንታንቷም ስትመጣ ያገኘችውን ነገር ትነግራታለች። አጠቃላይ ለአቶ ኖላዊ የወጣው የሕክምና ወጪ ወደ 800 ሺህ ብር ነው። ከዛ ውስጥ ደግሞ 400 ሺህ ብር የሚሆነው ለሌሎች ታካሚዎች በስህተት ለመድኃኒት የወጣ ወጪ ነው። ይሄ ደግሞ የተደረገው በሆስፒታሉና በድርጅቱ መሀል የተደረገ ውል ስለሆነ እኔ ወደ 400 ሺህ ብር የሚሆነውን ወደ ድርጅቱ አካውንት አስመልሻለሁ ትላታለች። ወይዘሮ ሜላትም ትደነግጥና በቃ እንደዛ ከሆነ እንዲሁ ነበር ሀናን ስወቅሳት የነበረው፣ ምንድነው ያደረግኩት እያለች ከዚህ በፊት ሀናን ስትወቅሳት የነበረውን እያሰበች ትጸጸታለች። ተምቹ ደግሞ ሙዝ በዳቦ እየበላ መንገድ ላይ እየሄደ ሲፈልገው የነበረው ሰውዬ መንገድ ላይ ያገኘዋል። ተምቹም በእናታችሁ ተወኝ፣ እኔ ምንም አልፈልግም፣ ከእናንተ ጋር መታገል አልፈልግም ሲለው ሰውየው ስለምንድን ነው የምታወራው ይለዋል። ተምቹም መኮንንን አታቆም ሲለው የምን መኮንን ነው? እኔ መኮንን የሚባል ሰው አላቅም፣ አንተን ፈልጌን የመጣው እኔ አጎትህ ነኝ ሲለው ተምቹ ይሄን ጊዜ ይስቃል። እኔ ምንም አጎት የለኝም፣ እኔ ምንም ዘመድ የለኝም፣ ሙድ አትያዝብኝ ይለውና ጥሎት ሊሄድ ሲል ሰውየው ከኋላ ዱባለ ብሎ ሲጠራው ተምቹ ደንግጦ ይቆማል። እንዴት ነው ይሄን ስም ያወቅከው? በዚህ ስም እኮ አባቴ ብቻ ነበር ሲጠራኝ የነበረው ሲለው፣ አዎ አባት ብቻ ነበር በዚህ ስም ሲጠራ የነበረው። እኔ ደግሞ የአባት ታናሽ ወንድም አጎት ነኝ። ከአሜሪካ ድረስ የመጣሁት አንተን ፍለጋ ነው፣ ብዙ ተንከራትቻለሁ ይለዋል። በመቀጠልም ና አሁን የሆነ ቦታ እንቀመጥና ሙሉ ታሪክህን ልንገርህ፣ ከዛ በኋላ የፈለግከውን መወሰን ትችላለህ ይለውና ተምቹን ይዞት ይሄዳል። በቀጣዩ ትዕይንት ደግሞ የነሀና ቤት እንሄድና ሀናና አባቷን እናገኛለን። የሀና አባት ለመውጣት ቸኩሏልና ሀና ቶሎ በይ እንጂ እንውጣ፣ ሌሊቱን ሙሉ ሳልተኛ ነው ያደርኩት። አሴርና ተምቹ ላይ ያደረግኩት ነገር እንዲሁ ሲጸጽተኝ ነው ያደረው። የአሴርን ጓደኛ አግኝቼ ይቅርታ ልጠይቀው፣ በዛውም ፎቶና መስቀሉን ለማን እንደሰጠ ልጠይቀው ይላል። ሀናም ትገረምና ቆይ እውነት ተጸጽተ ነው ወይስ ፎቶና መስቀሉን ለማን እንደሰጠ ልጠይቀው ነው ስትለው እኔማ ተጸጽቻለሁ፣ በዛውም ልጠይቀው ብዬ ነው ይላታል። ሀናም ፎቶና መስቀሉ ይጥፋ፣ እንደውም እንኳን ጠፋ፣ እኔ እሱን እያየው አንተ እንዳልወለድክኝ እያሰብኩ እኮ ተሰቃየው፣ እንኳን ጠፋ ትለዋለች። የሀና አባትም አንቺም እኮ ቤተሰቦችሽን ማግኘት አለብሽ ቢሏትም ሀና እኔ ምንም ቤተሰብ አልፈልግም፣ እንደ ልጅነቴ አንተ አባቴ እንደሆንክና እናቴ በልጅነቴ እንደሞተች እያሰብኩ ከአንተ ጋር ብኖር ይሻለኛል እያለች ጉልበቱን ተደግፋ ታለቅሳለች። ማርቆስ ደግሞ እየዘፈነ መንገድ ላይ እርግብን ይጠብቃታል። እርግብም ስታየው ደንግጣ ማርቆስ ስትል እርግብ ይላትና ሰላም ከተባባሉ በኋላ አዲስ አበባ መምጣትህን ነግረኛል፣ ግን ደግሞ እንዴት ነው ያገኘኸኝ ስትለው በዚህ ዘመን ሰውን ማግኘት ያን ያክል ይከብዳል ብለሽ ነው? አንድ ሁለት ቀን ከዘላለም ጋር አይቼሻለሁ እና ደግሞ እዛ ቤትም ለምን እንደገባሽ አውቃለሁ፣ በቅርቡም ሱቅ እንደተከፈተልሽ አውቃለሁ እያላት ሁሉንም ነገር እንደሚያውቅ ሲነግራት እርግብ ትደነግጣለች። እኔ እኮ ካክስቴ ጋር ነው የምኖረው፣ ምንድን ነው የምታወራው ስትለው አሁን ሰዓት እየረፈደብሽ ስለሆነ ለምን እየሄድን አናወራም ይላትና ፈገግ እያለ አብሯት ይሄዳል።